ናችሁ? በ2025 ወለድ ይቀንሳል ወይ፣ የቤትስ ዋጋ የሚለውን ለማየት ልሞክር። እንግዲህ የወለድ መቀነስ ብዙ ነገር መቀነስ ወይም መጨመር ከተለያዩ የኢኮኖሚ ነገሮች ጋር የተያያዘ ነው። ከስራ አጥ ቁጥር ጋር፣ ከዋጋ ንረት ጋር፣ ከ inflation፣ ከ unemployment ከሚባሉት ነገር ጋር በጣም የተያያዘ ነገር ነው። ግን አብዛኛዎቹ መረጃዎች የሚያሳዩት አሁን በ2025 የወለድ መጠን በጣም እንደማይቀንስ፣ እንዲያውም በአማካይ ከ6.5 በታች እንደማይወርድ ነው የሚገመተው። የቤት ዋጋ ግን እየቀነሰ ታይቷል። እድገቱም ራሱ በየዓመቱ የሚያድገው የቤት ዋጋ እድገትም በጣም ቀንሷል። ለምሳሌ በ2024 እድገቱ እስከ 6% አካባቢ ድረስ ደርሶ ነበር። ያ ማለት ምንድን ነው? የ300 ሺህ ብር ቤት የነበረ ቤት በአመት 318 ሺህ ደርሷል፣ ወይም 18 ሺህ ጨምሮ ነበር። አሁን ግን እንደ ድሮ ወይንም በጣም አማካይ ወደሚባለው የእድገት ደረጃ ወርዷል። ያም 3% አካባቢ ነው። ስለዚህ 3% የ300 ሺህ ብር ቤት 9 ሺህ ነው የሚጨምረው እንደማለት ነው በአመት። ስለዚህ የቤት ዋጋም ቅናሽ እያሳየ ነው። እድገቱም ሲቀንስ ያው ዋጋውም ይቀንሳል እንደማለት ነው። የሚያድግበት value መጠን ሲቀንስም ማለት ነው። የቤት ዋጋ በተጨማሪ የቤት ቁጥርም ደግሞ ገበያ ላይ እየጨመረ መጥቷል። ቁጥሩ ጨመረ ማለት እንግዲህ ለገዢዎች የተሻለ advantage፣ ጥሩ ጎን ነው ማለት ነው። እንግዲህ እናያለን። የተለየ ነገር ከመጣም ደግሞ በ2005 እንደዚሁ እያየው የማገኘውን መረጃ አጋራችኋለሁ። መልካም ቀን።